አርዕስተ ዜና። ቅድስት ቤተ ክርስቲያን በአገልግሎቷ ዙሪያ በሚከሰቱ ችግሮች ብሎም በአገልጋዮቿና በምዕመኖቿ ላይ የሚደርሱ ግድያዎችን ለማስቆም ተደጋጋሚ ውይይቶችን ማድረግ እንደሚገባ ተገለጸ። የማህበረ ቅዱሳን ሚዲያን subscribe በማድረግ ወንጌልን ተምራችሁ ለሌሎች አስተምሩ ሲሉ የማህበሩ አባላት መልእክታቸውን አስተላለፉ። የቅድስት ቤተ ክርስቲያን አገልጋዮች የማህበራዊ ሚዲያ አጠቃቀማቸውን የቤተ ክርስቲያንን ክብር ባገናዘበ መልኩ ሊሆን እንደሚገባ ተገለጸ። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን የዕለቱን አብይ ዜናዎቻችንን ይዘን ቀርበናል። ዜናዎቹን እየመራው ቆይታ የማደርገው ዲያቆን መኮንን ለማ ነኝ። አብራችሁን ቆዩ። ቅድስት ቤተ ክርስቲያን በአገልግሎቷ ዙሪያ በሚከሰቱ ችግሮች ብሎም በአገልጋዮቿና በምዕመናኖች ላይ የሚደርሱ ግድያዎችን ለማስቆም ተደጋጋሚ ውይይቶችን ማድረግ እንደሚገባ ተገለጸ። ቤተ ክርስቲያን በአሁኑ ወቅት እያጋጠማት ካለው የማያበራ ፈተና አንጻር ተደጋጋሚ ውይይቶችን ላለማድረጓ ችግሮች በቶሎ እንዳይፈቱ ተጽዕኖ የጎላ መሆኑም ተመላክቷል። ቤተ ማርያም ተምትሜ።
ቤተ ክርስቲያን ባለፉት ዓመታት በምትሰጠው አገልግሎት ዙሪያና በምዕመኖቿ ላይ በርካታ ችግሮች ሲከሰቱ ችግሩን ለመፍታት በቂ ነው የሚባል ውይይት ስታደርግ አልተስተዋለም። ሆኖም ቅድስት ቤተ ክርስቲያን በአሁኑ ሰዓት እያጋጠማት ካለው ፈተና አንጻር በተደጋጋሚ ውይይት አለማድረጓ ችግሩ በቶሎ እንዳይፈታ እንቅፋት ነው ሲሉ መምህር ተስፋ ሚካኤል መለሰ ይናገራሉ።
አሁን በዓመት ሁለት ጊዜ የሲኖዶስ አለ፣ የሰበካ መንፈሳዊ ደግሞ በዓመት አንድ ጊዜ አለ። በጊዜው ለነበረው ጊዜ መፍትሄ ሰጭ ነበረ። እንደ ወቅቱም ችግሮችን ይፈታ ነበር በጊዜ የነበረው። አሁን ግን ያን ይዞ ቀጥሏል ወይ ሲባል መፍትሄ እያመጣ አይደለም። የምእመናን ብዙ ጊዜ ይገደላሉ፣ ካህናቱ ይገደላሉ፣ አብያተ ክርስቲያናት ተዘግተዋል። ብዙ ቦታ ላይ በብዛት ብዙ ቦታ ላይ ተዘግተው ነው ያሉት። ስለነሱ የሚነገር ነገር የለም፣ የሚነሳ ነገር የለም። ያሉት ነገሮች ሁሉ ያሉትን ይዘን ነው እንጂ የቀሩትንና የተዘጉትን አብያተ ክርስቲያናት፣ የተፈናቀሉትን ምእመናን፣ የሞቱትን ምእመናን የሚያስብ ነገር እየተደረገ አይደለም።
መምህሩ አክሎም ቤተ ክርስቲያን በአገልግሎቷ ዙሪያ በሚከሰቱ ችግሮች ሰፊ ውይይት ማድረጓ የሚኖረውን ጥቅም ተናግረዋል።
የሚያመጣው ፋይዳ ምንድን ነው? በዓመት 3-4 ጊዜ ቢሆን ላይ ሲኖዶስ የሚያወጣቸው መመሪያዎች ታች ላይ ፍጻሜ እንዲፈጸሙ ቢደረግና እነዛን ክትትል ቢደረግ የምእመናን ግድያ ይቆማል። በአንድ ላይ ሆነን የምንጮኸው ጩኸት ተሰሚነት ሊኖረው ይችላል።
በዚህ ረገድ በቤተ ክርስቲያን አገልግሎት ዙሪያ ተደጋጋሚና ግልጽ የሆኑ ውይይቶችን ማሳደግ በሚቻልባቸው ጉዳዮች ላይ የሚመለከተው አካል ሰፊ ስራ መስራት ይጠበቅበታል ሲሉ መምህር ተስፋ ሚካኤል መልእክታቸውን አስተላልፈዋል።
በአጠቃላይ እያንዳንዱ ምእመን ከእያንዳንዱ ምእመን የሚጠበቅ ነው። ይህን አባቶችን መቀስቀስም ያስፈልጋል። አባቶችን ወደ አባቶች መጮህም ያስፈልጋል። እንደ ቤተ ክርስቲያን ግን ከላይ ጀምሮ እስከ ታች ቃለ ዓዋዲው ስራ ላይ መዋል ነው የሚያስፈልገው። መጀመሪያ ቃለ ዓዋዲው ስራ ላይ ከዋለ እዛው ላይ መፍትሄው አለ፣ ተቀምጧል፣ ተጽፏል፣ የተሰናዳ ስርዓት አለ። አፈጻጸም ላይ ችግር አለ፣ አይፈጸምም። በሂደት ያን ትኩረት አድርጎ ቸልተኝነት ይበዛን፣ በብዛት ቸልተኝነት ይበዛን። ያንን ተግባራዊ ለማድረግ ቃለ ዓዋዲውን ስራ ላይ መዋል።
የመዝሙር አገልግሎት አሁን ላይ የጉባኤ ማድመቂያ እስከሚመስል ድረስ ልክ ያልሆነ አረዳድ እየተስተዋለ በመሆኑ ሊስተካከል እንደሚገባ ተገለጸ። ይህ ሁኔታ በስብከት በጸሎትና ሌሎችም አገልግሎቶች ላይ አሉታዊ ተጽዕኖ እንደሚፈጥርም ተጠቅሷል። ዲያቆን ኤርሚያስ ደባሱ ተጨማሪ አለው።
ምድራውያን ስንሆን ከሰማያውያን መላእክት ጋር በምስጋና አንድ የምንሆንበትና አምላካችንን የምናመሰግንበት የምንጸልይበት እንዲሁም ቃለ እግዚአብሔርን በያሬዳዊ ዜማ የምናስተምርበት መዝሙር አሁን ላይ የጉባኤ ማድመቂያ እስኪመስል ድረስ ልክ ያልሆነ አረዳድ እየተስተዋለ መሆኑ ተገልጿል።
መዝሙርን ሞቅ እንዲል፣ ጉባኤ እንዲደምቅ፣ መምህር ከዘገየ ደግሞ መምህሩ እስኪመጣ ወይም ደግሞ ከሆነ መርሃ ግብር ወደ ሆነ መርሃ ግብር ለመሸጋገሪያ እየተባለ መዝሙር ያለውን አቅም ማምለኪያ እንደሆነ ካለማወቅ የሚመጡ ልማዶች ናቸው። እንደው እንዴት እንደመጡ ባይታወቅም ማለት ነው።
በልምድ ደረጃ ይዘን የመጣናቸው ጉዳዮች እንዳሉ ነው የሚያሳየው እንጂ መዝሙርን ከመነሻው ጀምሮ ስናየው ዘመረ አመሰገነ ከሚለው ግስ የወጣ ነው። ስለዚህ መዝሙር ማለት ምስጋና ነው። ይሄ ምስጋና ደግሞ ለማን ነው የሚቀርበው፣ እንዴት ነው የሚቀርበው የሚለውን ስናይ የመጀመሪያው እንደ ሁሉን የፈጠረ የሁሉም ገዢ የሁሉ አስገኝ ለሆነው ለእግዚአብሔር ምስጋና ከምናቀርብባቸው መንገዶች አንዱ ይሄ ነው።
ይህ ሁኔታ በዚህ መልኩ የሚቀጥል ከሆነ መዝሙር በሚወጣው የስብከት፣ የጸሎትና ሌሎችም አገልግሎቶች ላይ አሉታዊ ተጽዕኖ እንደሚፈጥር ቴዎድሮስ በለው ገልጸዋል።
የመዝሙር የመርሃ ግብር መሸጋገሪያ ከሆነ፣ መምህሩ እስኪመጣ እየተባለ እናድምቅበት ምናምን ከተባለ መዝሙር ዓላማውን ይስታል ማለት ነው። ስለዚህ ተጽዕኖ ይደረግበትና ማምለኪያችንን፣ ዘላለማዊ ስራችን፣ ከመላእክት ጋር የምንተባበርበትን ዋና ሀብታችንን እያጣነው እንሄዳለን ማለት ነው።
በመሆኑም ይህን ችግር ለመቅረፍ የመዝሙርን አገልግሎት መረዳት እንደሚገባ ፈቃዱ ምህረት ያሳስበዋል።
ስለዚህ ከዚህ አንጻር መቆያ አይደለም፣ መሸጋገሪያ አይደለም፣ ማንቂያ አይደለም። ራሱን የቻለ ትምህርት ነው። ራሱን የቻለ ምስጋና ነው። ቅድም እንዳልነው መስዋዕት መስዋዕት የሚያቀርበው አካል ከእግዚአብሔር ጋር የሚገናኝበትን መንገድ የሚያሳይ አንዱ መንገድ ስለሆነ በዛ ልክ ቢታይ።
በተጨማሪም ይህ ጉዳይ ሁሉንም የሚመለከት በመሆኑ ትኩረት በመስጠት ሊታረም እንደሚገባ ተጠቁሟል።
መምህራን በሚገኙባቸው አውደ ምሕረቶች እንደዚህ አይነት ጥቃቅን መስለው ግን ትልቅ ስህተቶች ሲፈጸሙ መገሰጽ መቻል አለባቸው፣ ማስተማር መቻል አለባቸው። ስራቸው ነው። መሪዎቻችን ናቸው። መምህራን ማለት ጠቋሚዎቻችን ናቸው፣ ወንጌልን የሚያሳዩ ናቸው። ስለዚህ እነሱ ቁጭ ብለው ስህተት ሲፈጸም ዝም ካሉ ማን ያስተካክለዋል? ስለዚህ መምህራን፣ በቤተ ክርስቲያን ድርሻ ያላቸው አካላት በሙሉ እንደዚህ አይነት ስህተቶች ሲሰሩ ማስተካከል፣ ማስተማር፣ ስልጠናዎችን መስጠት ያስፈልጋል። በሰንበት ትምህርት ቤትና በተለያዩ ማህበራት አውቆ ማሳወቅ።
የማህበረ ቅዱሳን ሚዲያ subscribe በማድረግ ወንጌልን ተምራችሁ ለሌሎች አስተምሩ ሲሉ የማህበሩ አባላት መልእክታቸውን አስተላለፉ። እኔም ወንጌልን ማድረስ እችላለሁ በሚል መሪ ቃል እየተካሄደ በሚገኘው የማህበረ ቅዱሳን ሚዲያ የ subscription ዘመቻ ላይ አግኝተን ያነጋገርናቸው አባላት ናቸው ይህን የገለጹት። ራሄል ወዳጄ።
በቀን አንድ ስብከት መስማት፣ ከማህበረ ቅዱሳን ዩቲዩብ ላይ አንድ ስብከት መስማት ወይም አንድ መዝሙር መስማት፣ ይህን ነገር ብንቀላቀል። እኔ የቢሮ ሰራተኛ ቴክኒሽያን ነኝ ብዬሻለሁ። ቢሮ ስገባ ከጧት እስከ ማታ ባለው ውስጥ ለምሳሌ ከፍቼ አንድ ስብከት ብሰማ፣ ባልሰማም እንኳን ለምሳሌ ከፍቶ መተው። እዚህ ጋር አንድ የ technical ነገር ልንገርሽ። ዩቲዩብ እዛ count የሚያደርገው ለምሳሌ 30 ሺህ ሰው ያለው view ቢኖር 30 ሺህ ሰው ውስጥ ያ ሁሉ 30 ሺህ ሰው የ30 ደቂቃ ቪዲዮ ቢኖር 30 ደቂቃውን አየ ማለት አይደለም። ለ30 ሰከንድም ያየ ሰው ከዛ ከ30 ሺህ ሰው ውስጥ list ውስጥ ይገባል። ግን ጉዳቱ ምን መሰለሽ፣ ልክ የሆነ ነገር analyze በሚያደርግ ጊዜ ብዙ እይታ time ብዙ እንዳላገኘ በሚታሰብበት ጊዜ አልጎሪዝሙ የቻናሉን ማለት ነው ያን ቪዲዮ viral እንዳይወጣ ወደ ኋላ ይከተዋል ማለት ነው። ስለዚህ ያ ቪዲዮ አይታወቅም፣ በቃ ተቀብሮ ይቀራል ማለት ነው። ስለዚህ ግን ምን አይነት recommend ይደረጋል? አንድ ቪዲዮ ቢያንስ ከ50ና 60% በላይ መታየት አለበት የሚል ህግ አለ። የ30 ደቂቃ ቪዲዮ ለምሳሌ 15 18 ደቂቃ 20 ደቂቃ ከታየ ያ ቪዲዮ ምንጊዜም ፊት ለፊት page ላይ ማለት ነው viral ይወጣል ማለት ነው።
በርካታ ቻናሎች አሉ እናውቃለን። ይህ ግን ህይወት ነው። የማኅበረ ቅዱሳን ቴሌቪዥን subscribe አድርጎ ከቴሌቪዥን አማራጭ በተጨማሪ በማህበራዊ ሚዲያ ያሉ አማራጮችን መከታተል ህይወት ነው ወይም ደግሞ ሁሉ ነገር ነው ማለት ይቻላል። ለምን እያንዳንዱን ነገር ከማህበራዊ፣ መንፈሳዊ፣ ኢኮኖሚያዊ፣ ሌሎችም ዘርፎችን ይህንኑ ሚዲያ ስንከታተል የምናገኝበት በመሆኑ።
የተለያዩ መንፈሳዊ ትምህርቶችን እንዲሁም ደግሞ ወቅታዊ የሆነ የኢትዮጵያ የኦርቶዶክስ ዜናዎችን አገኝበታለሁ። Subscribe ማድረጋቸው አንደኛ ነገር መንፈሳዊ ሕይወታቸውን ያዳብሩበታል። ሁለተኛ ነገር ደግሞ ወቅታዊ የሆነው የቤተክርስቲያን መረጃ ያገኙበታል ማለት ነው። ስለዚህ subscribe ጠቅሟቸዋል። ስለዚህ ሁላችሁም subscribe አድርጉ ነው የምለው።
ያው የማህበረ ቅዱሳን የዩቲዩብ channel subscribe ማድረግ የተለያዩ የቤተክርስቲያን ትምህርቶችን፣ የቤተክርስቲያን ስርዓቶችን እና የተለያዩ ስለ ቤተክርስቲያን የሚሰጡ ትምህርቶችን የምናገኝበት ቻናል እንደመሆኑ እናም እኔ ወጣት እንደመሆኔ በዚህ ዘመን ይህንን channel subscribe በማድረግ ትምህርቶች በተደጋጋሚ ወይም አዲስ የሚለቀቁ ትምህርቶች እንዲደርሱኝ ይጠቅመኛል ማለት ነው። ለሁሉም ወጣቶች የማህበረ ቅዱሳንን የዩቲዩብ channel subscribe በማድረግ የተለያዩ የቤተክርስቲያን ትምህርቶችን፣ አዲስ የሚለቀቁ የቤተክርስቲያን ስርዓቶችን እንዲከታተሉ።
ኦርቶዶክሳዊ የሆኑ ትምህርቶችና መዝሙሮች በዛ ላይ በጣም ብዙ ስለሚለቀቁ ማለት ነው፣ ብዙ ትምህርት ስለሚያገኙበት በዛ subscribe አድርገው ትምህርቱን ቢወስዱ ጥሩ ነው ብዬ ነው የማስበው።
የቅድስት ቤተ ክርስቲያን አገልጋዮች የማህበራዊ ሚዲያ አጠቃቀማቸውን የቤተ ክርስቲያንን ክብር ባገናዘበ መልኩ ሊሆን እንደሚገባ ተገለጸ። የአንዳንድ አገልጋዮች የማህበራዊ ሚዲያ አጠቃቀም ከወዲሁ ካልተሻሻለ የምዕመናንን ስሜት ከመጉዳት ባለፈ ቤተክርስቲያን ላይ የሚያደርሰው ተጽዕኖ የከፋ ስለመሆኑም ተመላክቷል። ናኦም ገብረ ኪዳን።
ማህበራዊ ሚዲያ ለሐዋርያዊ አገልግሎት መስፋፋት ያለው ጠቀሜታ አጠያያቂ አይደለም። የአገልጋዮች ማህበራዊ ሚዲያ አጠቃቀም ምን መምሰል አለበት ብለን ላነሳነው ጥያቄ ቀሲስ ሳሙኤል አለሙ ምላሽ ሰጥተውናል።
አገልጋዮችም የተላኩት በሁለቱም እንዲያስተምሩ ነው፣ በቃልም በተግባርም። ስለዚህ የምታገለግለው ሕዝብ ያንተን የቃልህን እንደሚሰማ ሁሉ ከቃል በላይ ደግሞ ትልቁ አገልግሎት ተግባራዊ አገልግሎት ነው። ተግባራዊ አገልግሎት ማለት የምትናገረው የምትኖርበት ማንነት፣ ስትናገር ደግሞ የምትናገርበት ራሱ ላይና ልክና መጠን የምትናገርበት ፍላጎትና ማንነት መሰረታዊ ጉዳይ ነውና በዚያ ልክ አገልጋዮች ማገልገል አለባቸው።
አልፎ አልፎ በአገልጋዮች ዘንድ የሚታየው ተገቢ ያልሆነ አጠቃቀም በቅድስት ቤተ ክርስቲያን ላይ እያስከተለ ያለው ችግር በቀላሉ መታየት እንደሌለበትም መምህሩ ጠቁመዋል።
በአንተ ውስጥ እውነተኛውን ክርስቶስን፣ እውነተኛውን ቤተክርስቲያን፣ እውነተኞቹን ቅዱሳንን የእነሱን ኑሮና ማንነት ማያዩ ከሆነ በአንተ ያፍራሉ። ያን ጊዜ ያልጸኑትን ምዕመናንን በተለይ ለማሰናከል ትልቅ ምክንያት ይሆናል። ስለዚህ ያ ደግሞ በወንጌል ውስጥ ትልቁ ክስረት ነው። አገልጋዮች ትልቁ ኪሳራቸው በያዙበትና በተሰማሩበት መስክ ላይ እውነትን፣ ወንጌልን በብቃትና በክርስቶስን ደግሞ አጋዥ በማድረግ በጸሎት ጭምር ባለመሰማራታቸው ቤተክርስቲያንም ሌላውንም እንዲያፍሩ ያደርጋል።
በአጠቃላይ የአገልጋዮች የማህበራዊ ሚዲያ አጠቃቀም አሁን ካለበት ገጽታ ይሻሻል ዘንድ መምህር ሳሙኤል ተከታዩን ምክረ ሀሳብ ለግሰዋል።
ምዕመናን እውነተኞቹን አገልጋዮች በማህበራዊ ሚዲያ ላይ እንዲያገኟቸው፣ እውነተኛ አገልጋዮች ባልሆኑ አገልጋዮች እንዳይሰናከሉና እንዳይጠፉ ቤተክርስቲያን እውነተኛ አገልጋዮችን ማሰማራት አለባት። ይሄ ብቻ አይደለም። ቤተክርስቲያን ሂዱ ያለቻቸው አገልጋዮች ደግሞ በአግባቡ ያለመሰልቸትና ያለመታከት ማህበራዊ ሚዲያውን ቀድሶ እውነተኛ ሰዎች የሚጠቀሙበት ማህበራዊ ሚዲያ ለማድረግ እውነተኛ አገልጋዮችና እውነትን የያዙ በእውነት የሚሰማሩ አገልጋዮች በማህበራዊ ሚዲያ ላይ መሰማራት አለባቸው።
ቅድስት ቤተ ክርስቲያን የምትሰጠውን የስብከተ ወንጌል አገልግሎት በሚፈለገው ልክ ተደራሽ እንዳይሆን በሀገራችን ያለው የሰላም እጦት ከፍተኛ ተግዳሮት ማሳደሩ ተገለጸ። በሀገራችን ላይ በተለያዩ ቦታዎች በተከሰቱ ችግሮች ጉዳት የደረሰባቸው ወገኖች ቃለ ወንጌልን ባለማግኘታቸው ለልዩ ልዩ ችግሮች እንዲጋለጡ እያደረጋቸው እንደሚገኝም ተጠቁሟል። ቤተ ማርያም ተምትሜ።
ቅድስት ቤተ ክርስቲያን ከአበው ሐዋርያት ጀምሮ የተምሮ ማስተማርን ፈለግ በመከተል በተለያዩ ቦታዎች ተዘዋውሮ በማስተማር ወንጌልን ታስፋፋለች። ይሁን እንጂ ቅድስት ቤተ ክርስቲያን በአሁኑ ሰዓት የስብከተ ወንጌል አገልግሎት እንዳትሰጥ በሀገራችን ያለው ነባራዊ የሰላም ሁኔታ ከፍተኛ ተግዳሮት አሳድሯል ሲሉ ሰባኪ ወንጌል የሆኑት መምህር አንተነህ አሸናፊ ተናግረዋል።
ወንጌል ለማስተማር መንቀሳቀስ የግድ ያስፈልጋል። ለመንቀሳቀስ የመንገዱ ሰላም፣ የአካባቢው ሰላም፣ የህብረተሰቡ ሰላም ወሳኝ ነው እና አሁን ይህንን ስንመለከት ሰው ወንጌልን ለመስማት ወንጌልን በትኩረት ለማዳመጥ ፍጹም ሰላሙ ሊጠበቅ ይገባል። ይህ ግን እየተጠበቀ ስላልሆነ አንደኛው ይሄ እንቅፋት ሆኖባታል ማለት ነው ለምእመናኑ። ለመምህራኑም ካሉበት ቦታ ዓለምን ዞራችሁ አስተምሩ የሚል ተልእኮ ተቀብለዋልና ካሉበት ቦታ ወደዛኛው ዓለም ወንጌል ለማዳረስ የክርስቶስን ቃል ለማስተላለፍ በሚጓዙ ጊዜ መንገዱ ልክ ካልሆነ፣ ማህበረሰቡ ጤናማ ህይወት ውስጥ ከሌለ ምን ብለው ነው የሚሰብኩት?
መምህሩ አክለውም በተለያዩ የሀገራችን ክፍል በሚከሰቱ ሰው ሰራሽና የተፈጥሮ አደጋዎች ሳቢያ ጉዳት የደረሰባቸው ምዕመናን ቃለ ወንጌል ባለማግኘታቸው ለተጨማሪ ችግር ተጋላጭ ሆነዋል ሲሉም ያክላሉ።
አንድ ልጅ ቢራብ ቢጠማ መከራ ቢደርስበት እንደ አቅሙ ማለት ነው እናቱ መታ ስታረጋጋው እንባ ሁሉ እንዲታበስ በዓለም ሁሉ ያሉ ክርስቲያኖች ሰላም አጥተው መከራ ሲጸናባቸው የሚያጽናናቸው እናትም አባትም የሆነ ክርስቶስ ነው። ክርስቶስ ደግሞ በወንጌል በኩል ነው የሚያገኛቸው እና እነዚህ መምህራን መጥተው ክርስቶስን ነው የሚነግሯቸው። አይዟችሁ ከእናንተ ጋር ያለው እግዚአብሔር የሚሸነፍ አምላክ አይደለም፣ የሚረሳ አይደለም እና አይዟችሁ ብለው በወንጌል ካላጽናኗቸው ተስፋ ይቆርጣሉ። በቤተ ክርስቲያን ላይ ያላቸው፣ በአበው ላይ ያላቸው፣ በቀደሙት አባቶቻችን ላይ ያላቸው ሕይወት ተመናምኖ እግዚአብሔርን ማመን ከነሱ ጋር ወጥቶ ፍጹም ዓለማዊ ይሆናሉ።
በመጨረሻም ችግሩ በቶሎ መፈታት ባይችልም ምዕመናን በፈተና ውስጥ የስብከተ ወንጌል አገልግሎትን ማግኘት የሚችሉበትን እድል ከማመቻቸት አንጻር ሁሉም የበኩሉን ሊወጣ ይገባል ሲሉም መምህሩ አክለዋል።
ጳውሎስም እንደነገረን በጊዜውም ያለ ጊዜውም ጽና እንደተባለን መከራ አለ ተብሎ ወንጌል ሳይሰበክ አይቀርም። ተኩላዎች አሉ ተብሎ በጎች ከማሰማራት እንዳንተዋቸው ተኩላውን ጠብቀን በጎቹ ስምሪታቸው እንደሚያካሄዱ ሰላም እኮ የለም፣ ወጥቶ መግባት የለም ተብሎ የክርስቶስ ቃል አይቀርም። እስከ ሞት የታመኑለት ወንጌል ስለሆነ ማለት ነው። ሁሉን አጥተው የተከተሉ ክርስቶስን በጥቂት ነገር ተማርከን ወይም በጥቂት ነገር ፈርተን እግዚአብሔርን መንግስት የማናስፋፋበት አንዳች ምክንያት የለም እና ቤተክርስቲያን ቀዳሚ ተልእኮ ነው።
ፈቃደ ስጋን ለፈቃደ ነፍሳችን በማስገዛትና የነፍስ በረከት የሚያስገኙ ስራዎችን በመስራት መጾም እንደሚገባ ተጠቆመ። ጾመ ነቢያትንም እግዚአብሔር ለእኛ የከፈለውን ዋጋ በማሰብ ከነቢያት በረከት ለማግኘት መጾም እንደሚገባም ተመላክቷል። ራሄል ወዳጄ ያዘጋጀችውን ዘገባ ዲያቆን ኤርሚያስ ደባሱ እንደሚከተለው ያቀርበዋል።
በጾም ወቅት ከጥሉላት ምግቦች መከልከልና ሕዋሳትን ሁሉ ከግብራተ ኃጢአት መለየት የሚገባ ሲሆን ይህም የሚያስገኘውን ጥቅም በተመለከተ መላከ ሰላም ቀሲስ ይትባረክ ዘውዴ የሚከተለውን ማብራሪያ ሰጥተዋል።
የነፍስንም የስጋንም ቁስል ትፈውሳለች። እንዲሁም ደግሞ አልፎ ሰውነትን፣ ስጋን፣ የስጋ ምኞትን ሁሉ ታስታግሳለች። ራስን መግዛትን ታስተምራለች። አንድ ሰው ክርስቲያን መንፈሳዊ ነው የሚባለው ራሱን መግዛት ሲችል ነው። መንፈሳዊ ስራ መስራት የሚችለው፣ ሕገ እግዚአብሔርን መፈጸም የሚችለው፣ ከሰው ጋር በፍቅር መኖር የሚችለው፣ በሰላም መኖር የሚቻለው ሰው ራሱን መግዛት ሲችል ነው። ራሱን የማይገዛ ሰው ምን ይሆናል? ከሰው ጋር በሰላም መኖርም አይችልም። ስለዚህ ጾም ለክርስቲያን ይሄን ያህል ትልቅ አስተዋጽኦ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሰባቱ አጽዋማት አንዱ የሆነውን ጾመ ነቢያት አስመልክቶም ነቢያት ለምን እንደጾሙት ቀሲስ ይትባረክ አብራርተዋል።
በዘመነ ነቢያት ነቢያት ምን አሉ? ጌታ ሆይ ብዙ ጮህን ጮህን ጩኸታችን አልተሰማም፣ ጽድቃችንም የደም ጨርቅ ሆነብን። ስለዚህ እባክህ ወርደህ ተወልደህ አድነን እያሉ እግዚአብሔር አምላካቸውን በጾም በጸሎት የጠየቁበት ወቅት ነው። ስለዚህ ይህንን አባቶቻችን ከሰባቱ አጽዋማት አንዱ አድርገው እኛም እንድንጾም ስራ ሰርተውልናል።
ምዕመናንም እንደ ነቢያት ይወርዳል ይወለዳል ብለን ሳይሆን ለእኛ ሲል የከፈለውን ዋጋ በማሰብና ከነቢያት በረከት ለማግኘት መጾም እንደሚገባም መላከ ሰላም አሳስበዋል።
እግዚአብሔር እኛም ፍለጋ እንደመጣ አስበን ያደረገውን ውለታ አስበን ተረድተን በፍቅር ልንጾም፣ ልንጸልይ፣ ልንሰግድ፣ ልንመጸውት ያስፈልጋል።
መላከ ሰላም ቀሲስ ይትባረክ አክለውም በምን መልኩ መጾም እንደሚገባ ማብራሪያ ሰጥተዋል።
ከወትሮው ይልቅ ደግሞ እኛም በዚህ የጾም ሰዓት ላይ ራሳችንን ከተለያዩ ፍትወተ ስጋዎች፣ ከስጋ ምኞቶች ራሳችንን ቆጥበን ለመብል ከማድላት ይልቅ ለጾም በማድላት፣ ጊዜያችንን በሌላ ነገር ከማጥፋት ይልቅ እግዚአብሔር አምላካችን በማሰብ፣ በመጸለይ፣ በመስገድ፣ ጠዋት የማንበላበትን የቁርሳችንን የምናወጣውን ወጪ ለምን ማድረግ አለብን? ማስቀመጥ ሳይሆን የተራቡትን ከኛ በታች ለሆኑት ሰዎች መመጽወት መስጠት አለብን። የጾም ትርጉም ይሄ ነው። ስለዚህ ከገንዘባችንም ከጊዜያችንም ለእግዚአብሔር ሰጥተን ከእግዚአብሔር ጋር የምንገናኝበት ጊዜ መሆን አለበት።
የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ልዑካን ሞስኮ የሚገኘውን የቅዱስ አሌክሲ ሆስፒታልን ስለ መጎብኘታቸው ባልደረባችን ናሆም ገብረ ኪዳን በሳምንታዊ የውጭ መረጃ ይዞልን ይቀርባል። ተከታትለን እንመለስ።
የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ልዑካን ሞስኮ የሚገኘውን የቅዱስ አሌክሲ ሆስፒታልን ጎበኙ። በዩኒቨርሲቲው የአካዳሚክ ዘርፍ ምክትል ፕሬዝዳንት የሆኑት አባ ኃይለ ገብርኤል ግርማና በዩኒቨርሲቲው የርቀት ትምህርት ፋካልቲ ዲን አባ ገብረሃና ገብረ ጻዲቅ የሆስፒታሉን ኦፕሬሽን ጎብኝተዋል። ለ2 ቀናት የነበረውን ጉብኝት አስመልክቶ ፕሮፌሰር አባ ኃይለ ገብርኤል ግርማ ተከታዩን አጋርተውናል።
የተዘጋጀው የራሽያ ኦርቶዶክስ ቤተክርስቲያን የውጭ ግንኙነት department ስር ያለ፣ ከ Patriarchate office ስር ያለ፣ ከእሱ ጋር የተቀናጀ አንድ የራሽያ የ psychiatrist society ጋር አብሮ ነው የተዘጋጀው። የ international conference ኡ ዋናው ርዕሱ ምንድን ነው? Church care in mental health ነው የሚለው። የአእምሮ ህመም ላለባቸው ሰዎች የቤተ ክርስቲያን እንክብካቤ የሚል ነው። በተለይ ይሄ በእድሜ ምክንያት ሊመጡ የሚችሉ የአእምሮ ህመሞችን እንዴት ቤተ ክርስቲያን ትንከባከባለች፣ እንዴትስ ፈውስ ትሰጣለች። ይህንንም ደግሞ ከቤተ ክርስቲያን እይታ አንጻርም ብቻ ሳይሆን ከ medical ም አንጻር ምሁራን የቀረቡበት ነበር። በ2 ቀናት ብቻ ወደ 33 የሚሆኑ ምሁራን ናቸው ጥናታዊ ጽሁፋቸውን ያቀረቡት።
ተቋሙ ከራሻ ኦርቶዶክስ ቤተክርስቲያን መንፈሳዊ ዩኒቨርሲቲዎች ጋር ተደጋጋሚ ውይይትና የልምድ ልውውጦችንም አድርጓል። ለመሆኑ ይህ ምን ያህል ጠቅሟል ስንል ፕሮፌሰር አባ ኃይለ ገብርኤልን ጠይቀናል።
የ distance learning አለን እዚህ አሁን የርቀት ትምህርት አለን፣ ኦንላይን ትምህርት። እነሱ ሊያግዙት የሚችሉት እነሱ በምን አይነት መልኩ ነው ሊተገብሩት የሚችሉት፣ ለዛ ልምድ ለመቅመስ ብለን ልምድ ለማግኘት ብለን የሄድንባቸው መንገዶች አሉ። እሱ ጥሩ ልምድ አግኝተንበታል። ከዛ ተረፈ ደግሞ የጥናትና ምርምርን እገዛ ሊሰጥ የሚችል ኮንፈረንሶችን በራሻ ይዘጋጃል። እኛ ጋርም ወደፊት እሱ ዝግጅቶች አሉ። ለዚህ አሁን ላለንበት በተለይ እኛ ጋር የአንድ center አለን፣ ማዕከል፣ ጥናትና ምርምር ማዕከል አለን። ትልቅ ማዕከል ነው። ለዛ እገዛ የሚሰጥ የኮንፈረንስ ጥናቶችን እገዛ አግኝተንበታል ከራሻ።
ስለ ጥናታዊ ጽሑፉ ምንነትም የሚከተለውም ብለዋል።
Spiritual Life and Mental Health የሚል ነው እኛ ያቀረብነው፣ የኢትዮጵያ ቤተክርስቲያንን አጉልቶ የሚያሳይ መንፈሳዊነትና የአእምሮ ጤንነት የሚል ነው። እሱን Exploring the Connection and Implication የሚል ነው ያለው ግንኙነት፣ መንፈሳዊ ሕይወትና የአእምሮ ደህንነት የምንለው ያላቸው ግንኙነትንና አስተዋጽኦአቸው ሁሌ ሊመስል ይችላል የሚል ነው ጥናታዊ ጽሑፍ የቀረበበት።
ወደ ተመልካቾቻችን በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል ቅዱስ ቀለሜንጦስ ዘሮምን የተመለከተ አጭር ታሪክ ባልደረባችን ዲያቆን ኤርሚያስ ደባሱ እንደሚከተለው ያቀርብልናል። ተከታትለን እንመለስ።
እናትና አባቱ በቅዱስ ጴጥሮስ ስብከት ካመኑ የመጀመሪያዎቹ ክርስቲያኖች መካከል ናቸው። እርሱም ለቤተ ክርስቲያን ድልድዩዋ በመሆን በርካታ አገልግሎቶችን ሰጥቷል። ቅዱስ ቀሌሜንጦስ ዘሮም። የቅዱሱ አባትና እናት ቅዱስ ቀውስጦስና ቅድስት አክሮሲያ ገንዘባቸውን ለምጽዋት የሚያውሉ ደገኛ ክርስቲያኖች ናቸው። ልጆቻቸው ቅዱስ ቀሌሜንጦስና ወንድሙ በመርዝ ቢሞቱም በአምላከ ቅዱስ ጴጥሮስ ተማጽነው ተነስተውላቸዋል። ቅድስት አክሮሲያ ባለቤቷ ቀውስጦስ በሌለበት አንድ ሰው ስላስቸገራት ልጆቿን ይዛ ስትሰደድ መርከባቸው ተሰብሮ ቅዱስ ቀለሜንጦስ በስባሪው ግብፅ ደረሰ። በዚያም ቅዱስ ጴጥሮስን አግኝቶ የእርሱ ደቀ መዝሙር በመሆን ለአገልግሎት ብዙ አህጉራትን ዙሯል። ብዙ ምስጢራትንም ተካፍሏል። የቅዱሳን ሐዋርያትንም ዜና ከቅዱስ ሉቃስ ቀጥሎ የጻፈው እርሱ ነው። ቅዱሳን ሐዋርያት ምሉ ቀኖናቸውን ለቅዱስ ቀውስጦስ ሲሰጡ፣ ቅዱስ ጴጥሮስ ደግሞ ሰብአ ሰገል ለክርስቶስ ያመጡትን ወርቅ፣ ዕጣን፣ ከርቤውንም አስረክቦታል። በተለይ ሁሉም ሐዋርያት ባረፉ ጊዜ እርሱ ቤተ ክርስቲያንን ተረክቦ በሮም ሁለተኛ ፓትርያርክ ሆኖ አገልግሏል። ቅዱሱ የጌታችንንና የሐዋርያትን ቅዳሴ ዛሬ በምናየው መንገድ አደራጅቶ ከመጻፍም ባሻገር ከ81ዱ መጻሕፍት የሚቆጠር 8 ክፍሎች ያሉት መጽሐፍም አዘጋጅቷል። እንዲህ ባለ አገልግሎት እያለ በሁለተኛው መቶ ክፍለ ዘመን መጀመሪያ አካባቢ ክርስትናና ክርስቲያኖችን በሚጠላው በጥራብሎስ እጅ ወደቀ። ንጉሱም ክርስትናን አስተምረሃል በሚል ክስ ብዙ አሰቃይቶ ከትልቅ ድንጋይ ጋር አስሮ ባህር ውስጥ አስትሞት አርፏል። በየዓመቱም ባህሩ እየተከፈለላቸው ምዕመናን እየገቡ ከቅዱሱ አካል ይባረካሉ። አምላከ ቅዱሳን ከቅዱሱ ረድኤት በረከት ምልጃና ጸሎት ያሳትፈን፣ ይቆየን።
የተወደዳችሁና የተከበራችሁ ውድ ተመልካቾቻችን ለዕለቱ ያልነውን አብይ ዜናዎቻችንን የተከታተላችሁትን ይመስል ነበረ። ከቀሪው መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩ በዚሁ እሰናበታለሁ። ሰላም።